ሰላም ተመልካቾቼ፣ አሁን የሀይሚ ሰዓት ጀምሯል። የዛሬ እንግዳዬ ረዳት ፕሮፌሰር ተስፋዬ እሸቱ የአዲስ አበባ ዩኒቨርሲቲ መምህርና የ6 ኪሎ ባህል ማዕከል ዳይሬክተር ነው። ተስፍዬ፣ እንዴት ዋልክ?
በእውነት እኔ በጣም ላመሰግንሽ እፈልጋለሁ ስለጋበዝሽኝ። ምክንያቱም almost እንግዲህ የአንቺ ሙዚቃ ዘመን ነን እኛ የዘጠናዎቹ የሚባሉት ማለት ነው። እና 97 ነው ዩኒቨርሲቲ የገባውና 12 ሰዓት ነው ምናምን እንደዚህ show ታቀርቢ ነበር እኛ ጋር። እና እንዴት ተጋፍተን እንደገባን፣ እንዴት ላንቺ የነበረን አድናቆት ምን ያክል እንደነበር አሁንም still እና ስለጋበዝሽ በጣም ደስ ብሎኛል። የምር የእውነቴን ነው የምልሽ።
አመሰግናለሁ። ዛሬ እንድንገናኝ ምክንያቱም ዛሬ እንግዳዬ በመሆንህ በጣም ደስ ብሎኛል። በጣም። እና ዛሬ እንድንገናኝ ምክንያት የሆነው አሁን እንዳነሳኸው ትዝታችን የነበረው ባህል ማዕከል የተለያየ ፕሮግራሞች ያቀርብ ነበር እና በመሀል ደብዘዝ ብሎ ነበር። አሁን እሱ በአዲስ መልክ መጀመሩን ምክንያት በማድረግ ነው የተገናኘ ነው። እና ምን ይዞ መጥቷል፣ ምንድን ነው ወደፊት አስቦ የመጣው የሚለውን ያው እንድንጫወት ብዬ ነው።
እሺ፣ እንግዲህ ታውቂያለሽ የአዲስ አበባ ዩኒቨርሲቲ ባህል ማዕከል በኢትዮጵያ ኪነ ጥበብ ውስጥ አድባር ነበረ። ማለት በኢትዮጵያ የኪነ ጥበብ እንቅስቃሴ ውስጥ በአዲስ አበባ ዩኒቨርሲቲ ባህል ማዕከል ያላለፈ ከያኒ ማግኘት በጣም ነው የሚከብደው። አንዳንዴ እኔ ምን እላለሁ፣ አዲስ አበባ ዩኒቨርሲቲን አዲስ አበባ ዩኒቨርሲቲ ካደረጉት ተቋማት መካከል አንዱ ባህል ማዕከሉ ነው። እናንተ የወጣችሁበት ነው። እነ ጋሽ ዮሐንስ አድማሱ፣ እነ ጋሽ ተስፋዬ ገሰሰ፣ እነ ተፈሪ አለሙ፣ እነ አበበ ባልቻ፣ እነ አለማየሁ ታደሰ፣ እነ አረጋወይን አሰፋ፣ እነ ኃይሉ ጸጋዬ፣ እነ ጋሽ መንግስቱ ስማ ይደክማል፣ ፕሮግራምሽም አይበቃም፣ ሰዓት አይበቃም። እና እነዚህ ከዋክብት የወጡበት ቤት ነው አዲስ አበባ ዩኒቨርሲቲ ባህል ማዕከል። So በሆነ በሆነ ጊዜ on and off ነገር ነበረው። ነገርኩሽ። እኔ ለምሳሌ አንዳንዴ ይገርማል ማለት አሁን አንቺ ጠያቂ ሆነሽ እኔ ተጠያቂ ሁኜ፣ እኔ ሁሌ በተጻፈ ነገር አምናለሁ by the way፣ እና ምን አይነት ደስታ እንደሚሰማኝ አታውቂም ከአንቺ ጋር ቁጭ ብሎ እንደዚህ ማውራት ማለት ነው። So ከዋክብት የፈራበት ቤት ነው። አንቺ ለምሳሌ እንደ ራስሽን እንደ አንድ ምሳሌ ልትቆጥሪ ትችያለሽ። ባህል ማዕከል ባይኖር የት ትለማመጂ ነበር? የት ራስሽን ታይበት ነበር? የትስ ማዳበሪያ ማማን ነው የማያ ራስን መመልከቻ መንገድስ ይገኝበት ነበር የሚለውን ስታስብ በጣም ይከብዳል። So በሆነ በሆነ ጊዜ ብቻ ይቋረጥ ነበር። እኛ አሁን እኔ 97 ነው የገባሁት ዩኒቨርሲቲ። ከዛ በኋላ የሆነ ሰዓት ይሰራል፣ ከሆነ ይጠፋል፣ ከሆነ ሰዓት እንትን ያደርጋል ምናምን። አሁን ግን ላይመለስ የአዲስ አበባ ዩኒቨርሲቲ ባህል ማዕከል እንደገና ስራ ጀምሯል። ባለፈው አንቺ የነበርሽበት መድረክ ማለት ነው።
እና እዛ መድረክ ላይ አንተ ገለጻ ስታደርግ እዚህ ማዕከል ውስጥ ያልደነሰ፣ ያልጨፈረ፣ ፕሮግራሙን ያላቀረበ የለም ብለሃል እና በቀጣይም በሰፊው እድሉ አለ ማለት ነው።
በጣም በደንብ። እኔ አሁን ለምሳሌ ለሚዲያውም መናገር የምፈልገው ከዚህ በኋላ ፊልም ማሳየት እንጀምራለን። ፊልም ሰርተው የት ነው የምናሳይበት ቦታ? ቦታ ላጣችሁ የከያንያን የፊልም ባለሙያዎች አዲስ አበባ ዩኒቨርሲቲ ክፍት ነው። ሙዚቃ መለማመጃ ቦታ ያጣችሁ አዲስ አበባ ዩኒቨርሲቲ ክፍት ነው። ባህል ማዕከላችን ምን ግጥም ጽፎ ቦታ ያጣ፣ ተውኔት ጽፎ ማዘጋጃ ቦታ ያጣ፣ መጻፍ የፈለገ ሰው አሁን ባህል ማዕከሉ ከምን ጊዜውም በላይ ክፍት መሆኑን መናገር እፈልጋለሁ። ይሄ ክፍት መሆኑ በጣም important ነው። ለምን እንግዲህ እንዳለመታደል ሆኖ ብንታደል ኖሮ በየክፍለ ሀገር በየክልሎቹ የቲያትር ማፍሪያ የሙዚቃ ማፍሪያ ቦታዎች ቢኖሩ በጣም important ነበር። ግን የኪነ ጥበብ ማዕከሉ ምንድነው የስበት ማዕከሉ ያለው አዲስ አበባ ነው።
አዎ፣ ትልቅም ትልቅም ነው። ባህል ማዕከል ሲባል ብሔረሰብን አገርን ሁሉ ጠቅልሎ የያዘ ሀሳብ ያለው ነው።
Exactly.
ከዛ አንጻር ለሁሉም ማህበረሰብ ተደራሽነት በየክልሉ በየአገሩ ላይ አለ ወይ የሚለውንም ጥያቄ፣ ምክንያቱም የሚታይ ነገር የለም።
ለሁሉም ሀሳብ
ምናልባት ይኑር አይኑርም ጥያቄ ውስጥ በሚያስገባ መልኩ ነው።
የአዲስ አበባ ዩኒቨርሲቲ ባህል ማዕከል እንዳልኩሽ ለምሳሌ እኔ ወደ አንድ አመት ከምናምን ሆኖኛል እዛ በዳይሬክተርነት ስመራው ማለት ነው። ብዙ ስራ ሰርተናል የሚል እምነት የለኝም እውነት ለመናገር። ከነበረው አንጻርማ ካወዳደር ነው እንደውም አልሰራንም፣ በቃ ተዘግቶ ነበር ማለት ይቻላል። ግን አሁን በጣም ትልቁ ነገር አዲስ የመጡትም የዩኒቨርሲቲው ፕሬዝዳንት በቃ active እንዲሆን በጣም ትልቅ ፍላጎት አላቸው። እሳቸውም participant ነበሩ። የሚገርም እኮ ነው አንዳንዴ። So በዚህ ረገድ ባህል ማዕከሉ የበለጠ ጎልብቶ ነው የወጣው። አሁን ለምሳሌ ባለፈው የነበረው መክፈቻ ትልቅ መክፈቻ ነበር። እናንተ የተሳተፋችሁበት፣ ትልልቅ ባለሙያዎች የተሳተፉበት ምናምን ነበር። ከዚህ በኋላ እንደዚህ አይነት መክፈቻዎች ይቀጥላሉ፣ ይኖራሉ። በየ3 ወሩ በየምናምኑ ይኖራሉ። ግን በየሳምንቱ ግን የኪነ ጥበብ ምሽት አለ። በጣም ነው የሚገርምሽ። ለምሳሌ የባህል ማዕከል የስነ ጽሁፍ ምሽት ከተማ ላይ ካለው የስነ ጽሁፍ ምሽት በጣም ነው የሚለያየው። ባህል ማዕከል አዲስ አበባ ዩኒቨርሲቲ፣ ዩኒቨርሲቲ ማለት በአጠቃላይ ተማሪዎቹ ከተለያየ አካባቢ ስለሚመጡ የተለያየ አይነትና idea ይዘው ነው የሚመጡ። አንድ አይነት አስተሳሰብ ይዘው አይደለም የሚመጡ። ይሄ ይመስለኛል የኢትዮጵያዊነት። የተለያየ ሀሳብ ይዘሽ ትመጪና አገርሽ ላይ ሲሆን ደግሞ አንድ ትሆኛለሽ። ሀሳብሽ ግን መከልከል የለበትም። ሀሳብሽ እንደፈለገ ማደግ መቻል አለበት። እሱ ሀሳብ ሲያድግ፣ የአንቺ ሀሳብ ሲያድግ፣ የኔ ሀሳብ ሲያድግ ትልቅ ሀሳብ እንሰራለን። ያ ትልቅ ሀሳብ ማለት ደግሞ ሀገር ማለት ነው። ባህል ማዕከሉም የቆየው እንደዚህ ነው። By the way ለምሳሌ የጸጋዬ ገብረመድህን አመለካከት እና የመንግስቱ ለማ አመለካከት የተለያየ አመለካከት አላቸው። አንድ የሚያደርጋቸው ደግሞ ኢትዮጵያ የምትባል ደግሞ center ሀገር አለቻቸው። So እሱን ለማድረግ ነው አሁን የኛ እንቅስቃሴ ማለት ነው።
ከዚህ በኋላ ለሚሰጠው እድልና ላቀደው እቅድ እንዳለ ሆኖ ትላንትናን ብዙ ብዙ አርቲስቶች፣ በጣም ታላላቅ ሰዎች በዚህ ባህል ማዕከል ውስጥ አልፈዋል። እነዛን ሰዎች ታሪካቸውን መዘከርና መሰነድ የተወሰነ ነበር። ካሁን በፊት ፕሮግራሞችም ይዘጋጃሉ። አሁን እሱንስ ለመጪው ትውልድ የማስተላለፍ ፕሮግራም እና እስካሁንም ያሉትን ቀጣይም የሚመጡትንም እንዲህ መዘከር ታሪክን፣ ምክንያቱም ታሪክን ሰንደህ ስታስቀምጥ የነገው ትውልድ፣ አዲሱን ትውልድ ማስተማሪያም ነው እና ያንን ታሳቢ ያደረገ ነው ወይ?
እውነት ነው። ምን መሰለሽ፣ የኛ ዓላማ ሁሌ ታሪክን ማሰብ፣ ታሪክን appreciate ማድረግ፣ ከታሪክ መውሰድ ያስፈልጋል። ነገ ለመሄድ፣ ዛሬ ለመኖር። ስለዚህ የኛ ዓላማ ዝም ብሎ የባለፈው ነገር በባለፈው ነገር ጉራ እየነዙ መኖር አይደለም። የኛ ዓላማ የባለፈውን ዘመን ይዘን የኛን ጨምረን ማስተላለፍ ነው። ትውልድ እኮ፣ ህይወት እኮ እንደዚህ እኮ ነው። ከባለፈው ትወስጃለሽ፣ ትጨምሪበትና ለልጅ ሰጠሽ ታልፊያለሽ። የጊዜ ቀስቱ ለወደፊት ስለሆነ ማለት ነው። ስለዚህ እኛ ምንድነው ያሰብነው? አሁን ባለፈው መክፈቻውን ካየሽው ሁለት ሶስት ሰዎችን ባህል ማዕከል ያፈራቸውን፣ በባህል ማዕከል በኢትዮጵያ ማነው የኪነ ጥበብ እንቅስቃሴ ውስጥ ጉምቱ የነበሩ ሰዎች ለማስታወስ ሞክረናል። ለምሳሌ አበበ ባልቻ ያነበበው ግጥም የጋሽ ጸጋዬ ገብረመድህን ግጥም ነው። ሚካኤል ታምሬ ያነበበው ግጥም የመንግስቱ ለማን ግጥም ነው። አለማየሁ ታደሰ ያነበበው ግጥም የገብረ ክርስቶስ፣ የገጣሚና ሰዓሊ ገብረ ክርስቶስ ደስታን ግጥም ነው። አየሽ እንዴት እያሰብነው እንደሆነ። እነዚህ ሰዎች ግን perform ሲያደርጉት ደግሞ በእኛ ዘመን አምጥተው ነው perform ያደረጉት። አሁን የአለማየሁን ሀገሬን ሲጫወት ምናልባት ቪዲዮን ብታሳዩ ደስ ይለኛል። ሀገሬን የሚለውን የገብረ ክርስቶስ ደስታን የተወነበት የተጫወተበት መንገድ መቼም amazing ነው። ጨመረበት ማለት ነው። ለማን ሰጠው? ለ audience። Audience ኡ ደግሞ ጨምሮ ደግሞ ወደፊት ያልፋል ማለት ነው። ስለዚህ ይሄ አይነቱ continuity፣ ከዘመን ዘመን ያለው continuity መቀጠል መቻል አለበት። እናንተ ስትመጡ ለምሳሌ ባለፈው አንቺ ስትዘፍኚ ያዩ በጣም inspire የተደረጉ ተማሪዎች አሉ። የኛ ዓላማ እንደዚህ ነው ማለት በትውልድ ውስጥ እንትን ምንድነው break አያስፈልግም። Discontinuity መኖር መቻል የለበትም። ሁሌ የሚቀጣጠል ነገር ያስፈልጋል። እሱ ሲሆን ነው ሀገር የሚሰራው። ካለዛ ሁሌ አይ የድሮ በጣም ጥሩ ነው የድሮ ብቻ ካልን ጥሩ አይመጣም። ለአሁኑ ደግሞ መንገድ መክፈት፣ የአሁኑን ደግሞ ማብቃት ያስፈልጋል። እንደዛ ሲሆን ይመስለኛል ሀገር የሚሰራው።
አገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ፀሐይ የሞላበት፣ ቀለም የሞላበት። አገሬ ቆላ ነው፣ ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ። አገሬ ተራራ ሸለቆ ረባዳ፣ አገሬ ጅረት ነው ገደልና ሜዳ። ውሸት ነው፣ ውሸት ነው፣ በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም፣ አይበርድም፣ አይበርድም። አገሬ ጫካ ነው እንስሳት አራዊት የሚፈነጩበት፣ ከወጥመድ ሳይገቡ ሳይነካቸው ጠላት፣ እዚያ ያለ ነፃነት፣ በሀገር መመካት፣ በተወላጅነት፣ በባለቤትነት።
እዚያ አለ ነፃነት። ሀገሬ።
ብዙ ጊዜ ታሪክን ወደ ኋላ ማስታወስ፣ መዘከር፣ ብዙ ጊዜ ፕሮግራሞች ላይ ለምሳሌ አድዋ ማንኛውንም ፕሮግራም ላይ ትላንትናችንን ማሞጋገስና ያንን የመሰለ አልባሳት አድርገን ፕሮግራሞች ከማዘጋጀት ባሻገር እንዲህ ቁጭት ፈጥሮ ርዕስ ሆኖ እኔስ ዛሬ ለነገ ምን ልስራ የሚል ነገር ብዙ ጊዜ ሳሳ ያለ ነው። ከዛ አያልፍም እና ሳሳ ያለ ነው። ያንን ታሳቢ ያደረገ ነገር ባህል ማዕከሉ አሁን በአዲስ ሲመጣ እኔ ስለ ነገ ምን ልስራ የሚል ትውልድን፣ ምክንያቱም ትውልድን የሚቀርጽ ማህበረሰብን የሚያስተምር ፕሮግራም ከመሆኑ አንጻር በዚህስ የታሰበ ነገር?
አዎ፣ እንደውም አንቺ በጣም እንደው modest ሆነሽ ሳሳ አለ ቀዘቀዛልሽ እንጂ እኛ by the way እኔ እንደ ሀገር ወረት ያለብን ይመስለኛል። ወረት ማለት ምንድን ነው? ለምሳሌ ትልቁን በዓላችንን እንውሰደው፣ አድዋን። አድዋን እኮ የካቲት 25 ብቻ አክብረ ነው ከዛ ትዝ አይለን የሚቀጥለው ቀን። ከዛ ሊደርስ ሲል አንድ ሳምንት ነው አድዋ እንደዚህ አድዋ ጩኸቱ ምኑ ድብልቅልቁ የሚወጣው አንድ ሳምንት ሲቀረው ነው። Can you imagine ለምሳሌ አድዋ የአሜሪካኖች ታሪክ ቢሆን በየቀኑ ነበር የሚያከብሩት፣ በየቀኑ። እኛማ ወረት አለብን። እንደው ማቀዘቀዝሽው እንጂ አንቺ ማለት ታሪክን ይዞ ለምሳሌ ልንገርሽ፣ እኔ አሁን ብዙ ጊዜ የሚገርመኝ በብዙ ታሪኮቻችን እኛ አንማርም። አንዳንዴ አድዋን ስታስቢ አድዋ እኮ ከአንዳንዴ እኔ ከሀገር በላይ እኮ ይሆንብኛል እኮ። እስኪ ስንቶቻችን ብንገጥምም ለዛሬው ለዚህ ለየካቲቱ ለዚህ ለጩኸቱ ማሟያ፣ ሚዲያውም ቢያጮኸውም ለዚሁ ለየካቲቱ ማሟያ ምናምን እንጂ የእውነት ጠለቅ አድርጎ አስተሳሰብን ይዞ እንዲሄድ አይደረግም። So በዚህ ረገድ የእኛም ባህል ማዕከል ብቻ ሳይሆን ዩኒቨርሲቲዎቻችንም ተወቃሽ ናቸው። ስንቶቹ ስለ አድዋ እንደሚያስተምሩ፣ ስንቶቹ ለልጅ ልጆቻቸው እንዲተላለፍ እንደሚያደርጉ አላውቅም። እኔም በዛው ስላለፍኩ በጣም እንትን ነው፣ ሳሳ ሳይሆን የደበዘዘ ነው። ስለዚህ እሱ እንዳይሆን ጥሩ comment ነው ያመጣሽው ሀይሚና እሱን ለማድረግ እንግዲህ እንታገላለን፣ እንሰራለን። ግን ከዚህ በፊት ሰርተናል የሚል እምነት ግን የለኝም እውነት ለመናገር። ያው ሲደርስ የካቲት ውስጥ ያው ሩጫውን ታውቂዋለሽ፣ በዛ ረገድ ሊሆን ይችላል እንጂ ሰርተንበታል የሚል እምነት የለኝም። ግን ጥሩ comment ነው፣ እኔ እቀበለዋለሁ
በደንብ። ለነገ art ኡ ማንም ሰው በተፈጥሮ እየተዝናና መማር ይወዳል። መረጃን ለማስተላለፍ፣ ማንኛውንም ፕሮግራም ለማቅረብ በቃ የህይወትህ አንድ አካል መሆን አለበት በ art ለመግባባት መሞከር። እና ያ ደግሞ ከቅርብ ጊዜ ወዲህ የለም። ያው እኛ ብዙ ባናየውም አንዳንድ ጊዜ ሚዲያ ላይ ሲለቀቅ በፊት ትምህርት ለማስተማር ህዝብ ለህዝብ ተብሎ እንኳን ፕሮግራም ግንኙነት ለመፍጠር ፕሮግራም ተሰርቶ አርቲስቱ እያንዳንዱ ሙያተኛ ተሳትፎ ፕሮግራም ይደረግ ነበር። እንደውም መሰረተ ትምህርት እንኳን ለመማር አርቲስቱ ሙያተኛው በየአገሩ እየሄደ እያዝናና ሰዎች ያን ነገር እንዲቀበሉ የማድረግ ነገር ነበር እና አሁን ይሄን 6 ኪሎ የእናንተ ባህል ማዕከል እዛው ታጥሮ ከመስራት ባሻገር እንዲህ አይነት እሳቤዎች አገራዊ ፋይዳ እንዲኖራቸው የማስፋትና ሌሎች ላይም የማጋባት ነገር ኃላፊነት ከእናንተ የበለጠ ያለው አይኖርም።
እውነት ነው።
በዚህ ላይ እስቲ።
አዎ፣ እንግዲህ እኔ ወጣ ሸሸት ስሸሽ አንቺ ጠጋ ጠጋ እያልሽ ያሰብነውን surprise ከአንድ ወር ምናልባት ከአንድ ወር በኋላ እናወራዋለን ያልነውን surprise ላወራ እንግዲህ ምን ይደረጋል፣ ኤንቢሲም ስለሆነ በተለይ ደግሞ አንቺም ስለሆንሽ እንግዲህ surprise ኡን እዚሁ እናፈንዳው ማለት ነው። እንግዲህ አንድ ሀገር የሚሰራው በትረካ ነው። By the way ትረካው ደግሞ የሚነሳው ከባህል ነው። እንደዚህ አድርገው ያደጉ፣ እንደዚህ አድርገው ትልቅ ሀገር የሆኑ መጥቀስ ይቻላል። በዓለም ላይ ብዙ አሉ። እኛ እንግዲህ እንዳለመታደል ሆኖ የውጩን ነው የምንለብሰው። ስንት መድመቂያ የሀገር በቀሉ እውቀት እያለ የውጩን እያመጣ ነው። ወይ አይገጥምም ከኛ ጋር፣ ወይ ይሰፋናል፣ ወይ ይጠበናል። So ይህንን እንግዲህ ማስታረቅ፣ ይህንን ማረቅ የዩኒቨርሲቲዎች ትልቅ አስተዋጽኦ ነው። በተለይ ደግሞ የባህል ማዕከላቱ። So ይህንን ግብ ከግምት ውስጥ በማስገባት ከአንድ ወር ከ2 ሳምንት በኋላ በታሪክ ለመጀመሪያ ጊዜ የከፍተኛ የትምህርት ተቋማት ባህል ማዕከላት የሚሳተፉበት ፌስቲቫል፣ የባህል ፌስቲቫል ለማድረግ ስራ ጀምረናል። So የዛሬ አንድ ወር ከ2 ሳምንት እንደምትገኝ ተስፋ አደርጋለሁ።
በደንብ።
አላማው ምንድን ነው? እንዳልኩሽ ኢትዮጵያ ምንላት ሀገራችን፣ ውዷ ሀገራችን የ10 ሰው የ5 ሰው ምናምን ሀገር አይደለችም። ከ120 ሚሊዮን በላይ ህዝብ ያለባት ሀገር ናት። ስለ ድርሻ አለው፣ እያንዳንዱ ሰው ድርሻ አለው ማለት opportunity ማግኘት መቻል አለበት። ምን አይነት opportunity? ራሱን በተዋበ መንገድ የሚገልጽበት opportunity። ስለዚህ ከ50 ለምሳሌ 50 እንቶ ከ40 የዩኒቨርሲቲዎች ባህል ማዕከላት ባለሙያዎች ሲመጡ 50 የተለያየ ኢትዮጵያዊ አስተሳሰብ ይመጣል ማለት ነው። ይሄ ቀላል አይደለም። By the way ሀገር እንደዚህ ነው የሚሰራው by the way። ስለዚህ እንገናኝና መጀመሪያ እንመክርና ከመከርን በኋላ consortium የምናቋቁምና ከ3 ወር በኋላ የመጀመሪያውን ፌስቲቫል ደግሞ own እናደርገዋለን አዲስ አበባ ዩኒቨርሲቲ። ከዛ የሚቀጥለውን ወይ ለጅማ እንሰጣለን፣ ወይ ለሰመራ እንሰጣለን፣ ወይ ለአዲግራት እንሰጣለን፣ ወይ ለባህር ዳር እንሰጣለን እያለ እያለ እየዳበረ እየዳበረ international የዩኒቨርሲቲዎች የባህል ማዕከላት ፌስቲቫል የማድረግ እቅድ ነው ያለን። እሱ ደግሞ ይሳካል። እውነቴን ልንገርሽ፣ እኔ just ሚዲያ ላይ ቀርቤ ይህን ሁሉ ሳወራ ለእንትን አይደለም፣ ዝም ብሎ ለማውራት ሳይሆን የሚሳካ ነገር ስለሆነ ነው። ምክንያቱም potential ኢትዮጵያ ውስጥ በጣም ብዙ potential ነው ያለው by the way በባህል ረገድ ገና እኮ አልዳሰስነውም እንዴ። ለምሳሌ ሌላው ይቅርና ወይ ጅማ ዩኒቨርሲቲ አካባቢ ያለውን ወይ ደሴ አካባቢ ያለውን ሀብት፣ የባህል ሀብት ቢዳሰስ ከወርቅ በላይ ነው፣ ከ diamond በላይ ነው በዓለም ላይ። ዛሬ ከወርቅ ሽጦ አይደለም ሀገር የሚያልፍለት። ዛሬ ሀገሮች ሀገራት የሚያልፍላቸው ሀሳብ ሽጠው ነው። ሀሳብ ደግሞ ከባህል ነው የሚገኝ። So ይህንን ተልመን ነው እንግዲህ የመጀመሪያውን የባህል ማዕከላት ፌስቲቫል አዲስ አበባ ዩኒቨርሲቲ እንዲከውነው እንዲያደርግ ያደረግነው እና I think በጣም hopefully በቃ ይሳካል የሚል እምነት ነው ያለኝ።
Wow፣ ትልቅ ሀሳብ ነው።
በጣም።
ጠቃሚም ነው። ምክንያቱም ብዙ ጊዜ በቲያትርም በምንም በ art ኡ ዙሪያ ብዙ ሰዎች ይማራሉ፣ ይመረቃሉ። ግን በዛ field በሰሩበት በተማሩበት አገራቸውን የማገልገል እድሉ ጠባብ ይሆንና ወደ ሌላ field ነው የሚሄዱት። በዛው ልክ የማነቃቃትና አሁን እንደተጀመረው አይነት ሀሳብ ባለመኖሩ ብዙ ጊዜ ውጤታማ አይሆንም። በዛ ላይ ደግሞ የሚነግሩህም አዋጭ ያለመሆኑን፣ ድጋፍ፣ እገዛ፣ ለምሳሌ እኔ ዶክትሬት ብማር ወይ engineering ብማር አቅም ኖሮኝ በራሴ እስክነሳ ድረስ እምገባበት አላጣም። ወይ አንድ መንግስት እንትን ተቀጥሬ ወይ አንድ ግለሰብ ጋር ተቀጥሬ በዛው በተማርኩበት ሙያ አገሬን ማገልገል እችላለሁ። በቲያትርና በ art ኡ ዙሪያ ግን ያ የለም። ብዙ የተመረቁ ሰዎች ሌላ ስራ ይሰሩና እንደ ተጨማሪ አንድ ሙያ ደግሞ እንደ ተጨማሪ ስትይዘው ውጤታማ አይሆንም። ወቅቱን የጠበቀ ነገርና የማሻሻል አዲስ ነገር የመስራት እድልህም አሪፍ አይደለም እና ይሄንን ሁል ጊዜ እንግዶችም አቅርቤ እንግዳ ሳደርግ መንግስት ቢያግዘን፣ የተመቻቸ እድል ቢፈጠር በጣም ብዙ ጊዜ እጠየቃለሁ እና እስቲ ይሄንን ታሳቢ የሚያደርግ አንተ ነው ልጠይቅ የምችለው አጋጣሚውን።
ጥሩ ጥያቄ ነው። By the way እኔ of course መንግስት ድጋፍ ማድረግ ያለበት ነገሮች አሉ። እኔ ግን የ art ኡ ባለሙያ የመጀመሪያ ወይ ደግሞ የአንበሳውን ድርሻ መያዝ ያለበት የ art ኡ ባለሙያ ነው የሚል እምነት ነው ያለኝ። እሱ ስልሽ የመንግስት ሰው አይደለሁም። እኔ ከየትኛውም ፖለቲካ እንትን አይደለሁም። እኔ የ art ሰው ነኝ፣ መምህር ነኝ፣ አስተማሪ ነኝ፣ ተማሪዎችን አስተምራለሁ። በጣም neutral position ያለኝ ልጅ ነኝ። ምናልባት ድጋፍ ካለ የምደግፈው ሀገሬን ብቻ ነው። ለምንድን ነው እንደዚህ የምልሽ መሰለሽ? በዓለም ላይ መንግስት ደግፎት ያደገ ጥበብ የለም። By the way በፍጹም የለም። ከገባበት አደገኛ ነው መንግስት by the way። ምክንያቱም መንግስት ሁሌ የራሱ intention አለው። ያንን intention እንዲያልፍለት ነው የሚፈልገው። ያ ከሆነ አርቲስቱ neutral የመሆኑ ነገር ይቀመዋል ማለት ነው። ሆሊውድ ያደገው በአሜሪካ መንግስት ድጋፍ አይደለም። መንግስት ድጋፍ የሚያደርግባቸው area ዎች ግን አሉ። ለምሳሌ ትምህርት ቤት ማቋቋም። አሁን ለምሳሌ አይ ካሜራ ላይ ታክስ ቢፈቅድልን ምናምን ይባላል አይደል? ታክስ ከፈቀደ እሺ እንደዚህ ይላል። በሉ ታክስ ማን ነው ነፃ ያረኩበትን እቺን ደግሞ የኔን ደግሞ አላማ ጨምሩልኝ ይላል። ያኔ biased ትሆኛለሽ ማለት ነው። ለምሳሌ እኛ ማወቅ ያለብን የኪነ ጥበብ ባለሙያዎች እኛ ለህዝብም አልቆምንም፣ ለመንግስትም አንቆምም። እኛ የምንቆመው ለእውነት ነው።
እኔ አሁን አንዳንዴ የኪነ ጥበብ ባለሙያ እኔ እኮ የህዝብ ልጅ ነኝ ምናምን ሲሉ በጣም ነው የሚያዝናኑ። የህዝብ ልጅ ከሆኑ biased ይደረጋሉ በህዝብ፣ የመንግስት ልጅ ከሆኑ በመንግስት biased ይደረጋሉ። Neutral position ነው መያዝ ያለብን እኛ አርቲስቶች። Neutral position ከያዝን መንግስትንም እንጠቅመዋለን፣ ህዝብንም እንጠቅመዋለን። እውነት ለሁሉም ይጠቅማል። እውነት አይጠቅምም የሚል ነገር የለኝም እኔ። አዎ። ስለዚህ ምንድን ነው፣ ለምሳሌ መንግስት መደገፍ ያለበት ሙዚቃ፣ ቅርጻ ቅርጽ፣ ቲያትር፣ ስነ ጥበብ ህፃናቱ ከታች ጀምረው እንዲማሩ ማድረግ፣ art ን የማጣጣም ክህሎት በሀገር ውስጥ እንዲያድግ ማድረግ። አሜሪካን ሀገር Of course፣ አሜሪካን ሀገር አርቲስት እንትኖች እኮ በጣም ተከፋይ የሆኑት፣ አርቲስቶች ተከፋይ የሆኑት መንግስት ስለሚከፍላቸው ሳይሆን art ኡ አድጓል።
እሱም ትልቅ እገዛ ነው።
ስለዚህ የነጠረ art ስለሚሰጥ ለህዝቡ፣ ህዝቡ ደግሞ የነጠረ ገንዘብ ይከፍለዋል። Art appreciation አለ። እኛ ሀገር እኮ ግርድፉንና ከንቱን እንኳን የሚለይ እኮ የ art appreciation እኮ አልተፈጠረም። ተፈጥሮ አይደለም። በቃ ይሄንም እናዳምጣለን፣ ይሄንም ይሄኛው ትክክል ነው አይልሽም እኮ። ስለዚህ ምንድን ነው የመንግስት ድጋፍ የሚያስፈልገው የሚመስለኝ ትምህርት ቤት በመክፈት፣ ሁለተኛ art የሚባለው ነገር አገር እንደሚሰራ ማመን እንጂ ልደግፈው ካለ እንዴ እንደ እንትኑ ነው የሚሆነው። ለምሳሌ ይኸውልሽ ሃይሚ፣ ብስኩት፣ አንድ ብስኩት ፋብሪካ ብስኩቱን ስታስተዋውቂለት ይከፍልሻል። ከዛ በኋላ ግን ብስኩቱ ምን ማድረግ መቻል አለብሽ? ማሞካሸት አለብሽ። ብስኩቱን እንደዚህ ነው ስትበሉት መንግስተ ሰማያት ትሄዳላችሁ ምናምን ያልሽ ማሞካሸት መቻል አለብሽ። ስለዚህ intention ገባበት ማለት ነው። መንግስትም ልክ እንደ ብስኩት ፋብሪካው intention አለው። Government so patronize ያደረገው ማለት fail ነው የሚያደርገው። So ድጋፉ መሆን ያለበት በተወሰነ restricted በሆነ area ነው። ለምሳሌ ቅድም ያልኩሽ እኔ ልንገርሽ፣ ትምህርት ቤት ተከፍቶ በየ curriculum ኡ art እንዲገባ እኔ በቂ ነው by the way። ይሄ 150 ሚሊየን እንግዲህ ሳንሆን አንቀር 150 ሚሊየን art appreciate አደረገው እኮ ብሎ ማለት ለአንድ ሙዚቃ ይከፍላል፣ ለአንድ ቲያትር ይከፍላል። በቃ ካለ ሙዚቃ የተስፋዬን ቲያትር ሳላይ አላድር የሚል audience ከተፈጠረ መንግስት ደገፈሻል፣ ምን ይሰራልሻል?
አዎ፣ ያን ማመቻቸትም እኮ ከዚህ አንጻር ነው።
Exactly። የእናንተን ዘመን እናንሰው፣ የዘጠናዎቹ እንዴ በቃ በራሳችሁ ጉልበት ነው ነጥራችሁ የወጣችሁት።
ወጣን፣ ግን የተወሰነ ደረጃ ላይ ትቆማለህ። አሁን ፊልሙም በራሱ ነው እዚህ የደረሰው አይደለ? ከዚህ በላይ ግን ለመሄድ አቅም ያጥረዋል።
አቅሙ አቅሙ by the way በቃ እኔ የአንበሳውን ድርሻ መውሰድ ያለበት የ art ስራ by the way የግለሰብ ስራ ነው፣ የምታመካኝበት ስራ አይደለም።
ምንድን ነው መፍትሄው?
ትንሽ የመንግስት ደጋፊ ሁኜ
አይ ልክ ነህ። አይ መልሱንም ስለሚያስፈልግ ነው ብዙ ጊዜ ስለሚጠየቅ።
አዎ፣ ይኸው ለምሳሌ በአንድ ሀገር ውስጥ አንድ ፋርማሲ ሲዘጋና አንድ ሙዚቃ ቤት ሲዘጋ ህዝቡ ኧረ ይዝጋው ሙዚቃ ቤቱን ፋርማሲ ብቻ ይዘጋ ካለ የ art value የለውም ማለት ነው። ይህንን value መጀመሪያ መፍጠር ያለበት
የ art ኡን value እንትን ለማለት አሁን ለምሳሌ አንድ ወቅት ቢዮንሴ መታ ሀገራችን ሙዚቃ አዘጋጅታለች። እንዳውም በሚዲያ ተቀባብለውታል። የቢዮንሴ sample የኛ master ነው የሚል ሁሉ እንደ ቀልድ ነገር ተብሏል። አሁን ያ ከሙያተኛውም ባሻገር አቅም የሚጠይቅ ነው። Economically አቅም የሚጠይቅ ነው። ቢዮንሴ በአንድ አውሮፕላን ሙሉ ያንን ደረጃውን የጠበቀ soundman መሳሪያ አምጥታ ደረጃውን የጠበቀ ነገር ነው ለሰው የተሰጠው። ገብቶሃል? እኛ ስቱዲዮ ሰርተን ልናመጣው ማንችለው ከአቅም አንጻር። አሁን እንዲህ እንዲህ አይነት እገዛ ላይ ግለሰብ ወይም አንድ አርቲስት ወይም አንድ ቡድን ይሄንን ከየት ሊያመጣው ይችላል? ሙዚቃ ደግሞ ሙዚቃና ይሄ art ኡ ላለው ነገር አርአያ ነው። ቀድሞ ለሰዎች ጋር አስተጋብቶ ሰዎች ተምረው ከዛ እንትን እንዲል ቅድሚያ ነው ብቻ ለማንኛውም እና እገዛ ቢደረግለት።
እኔ እገዛው ይደረግን እገዛው እንትን መሆን አለበት፣ እንትን ይፈልጋል፣ ገደብ ይፈልጋል። እኔ ሙሉ በሙሉ ለምሳሌ መንግስት እናግዛችሁ ሲል no no ማለት ያለ መንግስት intention ያለው የራሱ intention አለው። እንዴ አሁን ያልሻትን ቢዮንሴ እንጥራት።
እሺ።
እነ ቢዮንሴ እኮ መንግስት ከሚደግፋቸው በላይ እነሱ መንግስትን በታክስ የሚደግፉት ይበልጣል።
ተጽዕኖ ፈጣሪነታቸው በዓለም ሆኗል። ገቢያቸውን በዛ ልክ ሆኗል።
ይሄንን እንዴት እናድርገው?
ያ የነሱ የግል ጥረት ብቻ አይደለም።
Exactly። ቆይ ልንገርሽ፣ ለምሳሌ ለእኔ ልንገርሽ፣ እንደ እውነት ለመናገር ፖሊሲ የሚባለው ነገርም እኔ art ን አያሳድገውም። Art የሚያድገው አንቺ ስትሰሪ እኔ ስሰራ ነው።
አዎ፣ ተጽዕኖ ፈጣሪነቱ ሲጨምር ነው።
Exactly። ያው ልንገርሻ፣ ለምሳሌ አርቲስቱ ሲበረታ መንግስትን influence ያደርጋል፣ አገርን influence ያደርጋል። ከምንም በላይ audience ትሰበስቢያለሽ። Audience ግን ምሰሪው መንግስት ስለደገፈሽ ሳይሆን አንቺ ስትበረቺ በቃ እሱ ነው መጨረሻው።
በራስ
By the way።
ጥሩ መልስ ነው።
ለምን መሰለሽ እንትን መሆን የለበትም። እኔ አሁን ብዙ of course እኔ እንትን ያደረገ የኔ opinion ሊሆን ይችላል፣ ግን የኔ opinion መለጠፍ የለበትም። Art independent ነው መሆን ያለበት። በቃ independent ሊሰራዋሉ ይሄን ነገር። ድጋፍ ማድረግ ከተፈለገ መንግስት የሚደግፍ፣ ለምሳሌ ልንገርሽ፣ መንግስት ከሚደግፍ ይልቅ እኔ ባለሀብቱ ቢገባበት ነው የሚሻለው። ሁሌ ባለሀብቱ ትርፍ ይፈልጋል። ስለዚህ አንቺን active እንዲያደርግሽ መጀመሪያ ግን አርቲስቱ active መሆን መቻል አለበት።
አይ፣ ትርፍ ፈላጊ ብቻ የመሆን ነገር፣ አሁን ባለሀብት ሲገባ ትርፍ ፈላጊ ብቻ የመሆን ነገር አይ አይደለም።
መንግስትም ትርፍ ይፈልጋላ።
ቢያንስ ኃላፊነትህን የመወጣት ነገሩ ግለሰብ ጋር አይደለም፣ ነጋዴ ነው ሊገባ የሚችለው በዚህ ዘርፍ አይደለም።
ግን ምን አለ መሰለሽ፣ ለምሳሌ ሆሊውድ ፊልሞቹ ብቻ ለህዝብ ስለቀረቡ አይደለም ፊልሞቹ ሀብታም የሚሆኑት። በፊልሞቻቸው ውስጥ የሚጠቀሙባቸው ሜካፖች፣ አልባሳት ይሸጣሉ እንደ ጉድ፣ franchise ይደረጋል፣ ይሸጣሉ በደንብ። ነጋዴው እኮ ነው የሚገባባቸው። እነሱ ግን how to sell የሚባለውን ነገር ያውቁታል። ስለዚህ ለእኔ የአንበሳው ድርሻ የኢትዮጵያ ኪነ ጥበብ ማደግ ካለበት የአንበሳውን ድርሻ መያዝ ያለበት ባለሙያው ነው። ከዛ በኋላ የመንግስት ድጋፍ እንደው ብትይኝ እውቀት መር እንዲሆን መክፈት ዩኒቨርሲቲዎች እንዲ ለምሳሌ ቆይ ሌላውን ተይውና ድሮ እኮ የነበሩት በየክልሉ ያሉት የአማተር እንቅስቃሴዎች እኮ የሉ። እነሱ ሲያድጉ እኮ ነው by the way ወደ እንትን input ወደ አዲስ አበባ የሚመጣው እኮ። ልጆቹ እኮ ምንም ዛሬ እኮ አሁን ድሮ እኔ እንኳን እኔ ድሮ ልበል እንጂ በእኔ ጊዜ ራሱ እንወዳደር ነበር። የአማተር አንዱ ከአማተር አንዱ ከአማተር ይችላል ድጋፍ ለእኔ በየክልሉ ያለው የባህልና ምናምን ቱሪዝም የሚባለው ቢሮ ማመቻቸት፣ እንዲወዳደሩ ማድረግ ምናምን፣ ገንዘብ አይስጣቸው፣ እንዲወዳደሩ እድል ይስጠላቸው፣ እቃ ምናምን ትንሽ ነገር ያድርግላቸው ምናምን፣ እንዲንቀሳቀሱ ያድርጋቸው ምናምን። እሱ ሲሆን flourish የሚያደርገው። እውነት ለመናገር እኔ አሁን ለምሳሌ to that extent አዲስ አበባ ብቻ art ኡ ስላደገ ኢትዮጵያ ውስጥ ኢትዮጵያዊ art አለ ብዬ እኔ አላምንም። እውነት ለመናገር ማደግ አለበት።
እውነት ነው።
በየስርቻው በየክልሉ በየምናምኑ idea መምጣት መቻል አለባቸው። እሱ እንዲመቻች ደግሞ ትምህርት ነው ወሳኙ። By the way አሁን ሌላውን ተይውና ባህል ማዕከላት እንዲከፈቱ አረግ። ከዛ በኋላ ትዝም ያለው የለም። ከተከፈቱ በኋላ ምን መስራት አለባቸው? መደገፍ፣ ምን በሀሳብ መደገፍ፣ በእውቀት መደገፍ፣ እውቀት መር እንዲሆን ማድረግ ነው የሚታየኝ እንጂ በደንብ ከደገፈውማ ነገ የሚፈልገው ነገር
በጣም ጥሩ መልስ ነው የሰጠህንና እንዲህ አይነት ጥያቄ ሁሌ ሲያቀርቡልኝ ሀሳባቸውን የመጋራትም እኔ ጋም አለና እንግዳ ባቀረብኩ ቁጥር መንግስት ቢያግዝ የመባል ነገር አለ፣ ግን እኛ ብንሰራው የተሻለ እንደሆነ ጥሩ አብራርተዋል። ሀሳብን ተጋርቼዋለሁ።
አይ ግን ለምን መሰለሽ ምን መሰለሽ እኔ ልደግፍ መንግስት ይደግፈን የሚለውንም አልቃወመውም።
አቅጣጫን የሰጠኸው ጥሩ ነው። ያው ግራ የመጋባት ውጤት እኮ ነው ይሄ።
ሀሳብ ሁሌ ምን መሰለሽ የኔ ሀሳብ ብቻ እውነት ነው ማለት አይደለም። ሁሉም ቦታ ሀሳብ አለ። የሀሳብ ግን ሲደራጅ፣ የሀሳብ ሲዋቀር፣ ሲዋሃድ ምናምን ሲል የሆነ ሀሳብ ይፈጥራል። ስለዚህ ያንን ወገንም አይ ትክክል አይደለም እያልኩት አይደለም። ይሄ ግን የኔ opinion ነው።
ግን አዎ እኔ ምን ባረግ የሚለውን ሀሳብ ሰዎች ውስጥ አስገባህ እኮ። እኔ አንተ ማድረግ የምትችለው አለ ብለህ ሀሳብ ስትሰጥ ምንድን ነው ማድረግ ያለብኝ ብሎ አስቦ የተሻለ ነገርን ይፈጥራልና ደስ ብሎኛል ይህን ጥያቄ ስለመለስክልኝ።
አመሰግናለሁ።
አንድ ጥያቄ ልጠይቅ። በ art ኡ ዙሪያ የእኛ ሙያተኞች በሁሉም ዘርፍ አገር ውስጥ ተገድበው ነው ያሉት። አሁን ደግሞ ዓለም መንደር ሆናለች። መረጃውም ሁሉም ነገር ቅርብ ነው። ወጥተን ዓለምን በዓለም ደረጃ ሀገራችንን አስተዋውቀን እንደ ሌሎቹ አሁን international ተዋናይ international የመሆን ነገራችን ለምንድን ነው?
Okay፣ እኔ ምን አስባለሁ መሰለሽ፣ universal ለመሆን መጀመሪያ particular መሆን ያስፈልጋል። ለምሳሌ እኔ አሁን የገጠር ልጅ ነኝ። ከገጠር ነው ተወልጄ ያደግኩት። ስለዚህ እንደ ቢዮንሴ or ምናምን ለመሆን መጀመሪያ ያንን የተወለድኩበትን የገጠር ሀሳብ፣ የገጠሬ ማንነት identity exploit ማድረግ መቻል አለብኝ። እሱ ሲሆን ዓለም ላይ እኔ የሚያክል ሰው ሊመጣ አይችልም። ችግራችን ምንድን ነው? ወይ ቢዮንሴ መሆን እንፈልግና የቢዮንሴን አይነት color ይዤ ልምጣ ስትያቺም አንቺን ሆነሽ ግን ዓለም ላይ ማሸነፍ ትችያለሽ። ምክንያቱም አምላካችን እግዚአብሔራችን ለኛ የሰጠንን፣ ለኔ የሰጠኝን ጸጋ ሌላ ሰው ጋር ሊሰጠው አይችልም፣ አይሰጠውም። እንዴ በጣም አምላክ እኮ በጣም ትልቅ እንትን እኮ ነው። ገብቶሻል የምልሽ ሃይሚ? እና ችግራችን ምንድን ነው? እንደ ሌላው ሰው መሆን እንፈልግ፣ አይቻልም። በቃ ለሃይሚ የተሰጣትን መክሊት ከሃይሚ ውጭ ለማንም ሰው አልተሰጠም። ስለዚህ መጀመሪያ መክሊቷን ፈልጋ መክሊቷ ላይ ከሰራች international መሆን ቀላል ነው። ያሁን በዛሬ ጊዜ፣ ዛሬ እኮ platform እኮ ስልካችን ላይ ነው ያለው። ሁሉም ነገር እዚህ ጋር ያለው። ለምንድን ነው ታዲያ የኛ እኮ land locked ይባላል እንጂ art ም locked እኮ ነው የኛ ሀገር። ቲያትሩ ሙዚቃውም ትንሽ እንደው ትንሽ እንደውም እንትኑ ይሻላል። አሁን ሰርከሱ አሁን በጣም internationally እንትን እየገባ ነው። So ምን ለማለት ፈልጌ ነው፣ international የሆነ ጥበብ ለማምጣት ከተፈለገ መጀመሪያ የራስን ማንነት ማክበር ያስፈልጋል። ማክበር ማለት አከብረዋለሁ፣ አመሰግነዋለሁ ምናምን ማለት ሳይሆን በደንብ exploit ማድረግ። እንዴ ለምሳሌ ጅጅጋ ያለውና ሀረር ያለው ሙዚቃ እኮ totally እኮ ከአውሮፓ ካለው ጋር ይለያያል። ሰራ ነው አልሰራ ነው፣ ምታችን፣ የሙዚቃ ስልታችን በሙሉ የ western ኡ የሚከተል የነጭ አምላኪ ሆነ። የነጭ አምላኪ ሆኖ ደግሞ international መሆን አይቻልም። International መሆን የሚቻለው የጋምቤላን ማንነት ያከበረ ኪነ ጥበብ ሲወጣ ነው። የጋምቤላን ማንነት ያከበረ ኪነ ጥበብ ደግሞ የሚሰራው እኔና አንቺ ሳይሆን እዛው ነዋሪው ያ ተሰጥኦ ያለው መክሊት ያለው ጋምቤላዊ ሲሆን ነው። ያኔ ነው international የሚሆነው።
ያንን ለማሰብ እኮ አንተ ማመዛዘንና ማወቅ ስትጀምር ቀድሞ የሚቀበልህ ማህበራዊ ሚዲያው ነው። ቲፎዞም ተመልካችም አድናቂም እያበረታታ የሚያሳድግህ ያ ነው። እና አሁን ይሄ ራስን ፈልገህ ራስን መሆንን ለእናንተ ነው እንግዲህ ኃላፊነት ሊተው የሚችለው እና ይሄንንም ታሳቢ ያደረገ እቅድ እንደሚኖራችሁ
Assignment ኡን ወስጃለሁ።
ተስፍዬ፣ ማለት የምትፈልገው ቀጣይ፣ ምክንያቱም ተስፋ የሚሰጥ ነገን ደግሞ የተሻለ እንዲሆን በጥበቡም ባለበት መቀጠል ብቻ ሳይሆን የተሻለም እንዲሆን ምን ተስፋ ያለው ምክር፣ አስተያየት?
መጀመሪያ በእውነት የምሬን ነው የምልሽ፣ ስለጋበዝሽኝ በጣም አመሰግናለሁ ሀይሚዬ።
እኔም አመሰግናለሁ።
ትልቅ ክብር ነው ለእኔ። ከዚህ ውጪ ግን ሰው በሙያው ይስራ፣ መክሊቱን ይፈልግ። ምንድን ነው የተሰጠኝ? By the way የሰው ልጅ እኮ በአምላኩ የተሰራ እንትን እኮ ነው፣ ፍጡር እኮ ነው። እንዴት ግዙፍ እንደሆነ የሰው ልጅ በጣም ግዙፍ ነው። ግን ግዙፍ የሚያደርገው መክሊቱን ሲያገኘው ነው። የእኔ መክሊት ምንድን ነው? አሁን እስኪ አስቢኝ፣ እኔ አሁን ሙዚቃ ልጫወት ብል እኮ አስቢ፣ ለመናገርም አይሆንም እንኳን ሙዚቃ ሰርቼበት አይሆንማ። ሌላ መክሊት ነው ያለኝ እኔ። ስለዚህ ወጣቶቹ በእኔ እድሜ ያሉ ልጆች international በዛሬማ እኮ platform እኮ በጣም ቀላል እኮ ነው international የመሆን platform። ግን ትልቁ problem መክሊትን ያለመፈለግ። ምንድን ነው ከኔ የሚጠበቀው? ምንድን ነው የተሰጠኝ ነገር ምንድን ነው? ከዛ ደግሞ የተሰጠውን ነገር ካዳበርን በእውነት በጣም የኛ untapped ማን ነው አልተነካም እኮ የኛ እኮ በተለይ የባህል ሀብታችን እኮ በቃ በጣም እኮ ሰፊ እኮ ነው። በጣም ከሚገባው በላይ ሰፊ ነው። እሱን እንዴት አድርገን እንጠቀምበት ነው ዋናው ነገርና እንግዲህ በጋራ ሁነን እኔ by the way የኢትዮጵያ ጥበብ የትምህርት ችግር አለበት። የኢትዮጵያን ጥበብ ማያሳድገው ምቀኝነት ነው። By the way በጣም ነው የምንመቀኛኘው። By the way ለምሳሌ እኔ በዚች ትንሽ እድሜ ዘፋኝ ዘፋኝን ሲያመሰግነው አይቼ አላውቅም። ተዋናይ ተዋናይን ሲያመሰግን ምቀኝነት by the way በጣም የተሰጠን ነገር ነው። ደግሞ art ውስጥ ይበልጣል መሰለኝ አይደል? እንግዲህ ሌሎቹን የሙያ መስኮች ስለማላውቃቸው ነውና እንዴ ማንን ታደንቃለህ እንኳን ሲባል እኮ አንደኛ ሀገር ባለሙያ እንደው እንዳታጣሉኝ እንጂ ከብዙ ሰዎች ጋር ይህ ማምለጫ ነው by the way። እና ማድነቅን መልመድ፣ የኪነ ጥበብ ባለሙያ በጣም አድናቂ ነው by the way። ካላደነቅሽ በቃ ተሰጥኦ የለሽም ማለት ነው። እና አንዳችን ለአንዳችን እንትን መሆን የለብንም። ሰፊ ነው by the way። እንደው international እንኳን ትተነው 150 ሚሊዮን በላይ እኮ ነው፣ ብዙ እኮ ነው ህዝቡ by the way። እንደው ለአርቲስቱ እንኳን ብንከፋፈለው ትንሽ እኮ ነው። የእውነት ብዙ ብዙ ነው የሚደርሰን ህዝብ፣ ብዙ ብዙ ህዝብ ይደርሰናል። እና ዓለም ደግሞ by the way እንትን ይባላል እንትን ራሱ ሰማይ ራሱ limit የለውም። እንደዛ ማሰብ ያስፈልጋል። አንዳችን ለአንዳችን ምቀኝ መውጣት አለበት። በቃ ምቀኝነት ከራሳችን ላይ ተነቅሎ እንትን ማድረግ አለ። ካለዛ አናድግም። እውነት ለመናገር ሰው ስራ ሲሰራ appreciate ማድረግ ያስፈልጋል። አንድ ሙዚቃ ሰርቶ produce ለማድረግ ማአት ጊዜ እኮ ነው የሚወስደው። በጣም
በጣም።
አንድ ቲያትር የአንድ ሰዓት ተኩል ቲያትር ለማውጣት መከራችን ነው የምንበላው። እና አድናቆቱና ምስጋናው መጀመሪያ ከባለሙያው መምጣት መቻል አለበት። እኔ audience ኡ ከሚያመሰግነኝ ምናምን በፊት ጓደኞቼ፣ የስራ አጋሮቼ ሲያመሰግኑሽ ነው ደስ የሚልሽ።
ደስ ይላል።
አዎ፣ audience ኡማ ያመሰግናል ደግሞ ስራውን እያየና ምቀኝነት ነው የኢትዮጵያ ጥበብ በሽታ by the way, so እሱን መንቀል እንዳለብን ይሰማኛል።
አመሰግናለሁ።
እኔም አመሰግናለሁ። አይ
የዛሬው ፕሮግራሜ ይሄን ይመስላል። ሳምንት በሌላ ፕሮግራም እንገናኛለን።